ጌታ ይሁን። ደህና ናችሁ? እግዚአብሔር የተመሰገነ ይሁን። ለዚህ ገናና አምላክ አንድ ክብር እንስጥ። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። በጣም ደስ ብሎኛል። እኔ ወደ ኋላ ዞሬ ባላይም ፓስተር ብዙ የእግዚአብሔር ባሪያዎችን ሲያስተዋውቅ በጣም ደስ ብሎኛል። ይሄ ራሱ አብሮ የአንድ መንግስት አገልጋይ መሆንን የሚያሳይ ትልቅ ነገር ነው። በጣም ደስ ብሎኛል። ክብር ለኢየሱስ ይሁን እና የመጣችሁ ሁሉ ጌታ ይባርካችሁ። እዚህ ቤት ውስጥም የምትደክሙ፣ ዋጋ የምትከፍሉ፣ የምታገለግሉ የእግዚአብሔር ባሪያዎች፣ እንደዚሁም ደግሞ ከልዩ ልዩ ቦታ የመጣችሁ የእግዚአብሔር መንግስት አገልጋዮች፣ እኔ በእናንተ ፊት የቆምኩት ከእናንተ ተሽዬ ሳይሆን እድል ደርሶኝ ነው። አሜን። እና ስለዚህ የእኔ ተራ ስለሆነ ዝም ብላችሁ ነው የምትሰሙኝ። እኔ ቢሆን ኖሮ ይሄን ክፍል እንዲህ ነበር የምሰብከው አይባልም። እና በጣም ደስ ብሎኛል። ጌታ የተባረከ ይሁን። በጣም ደስተኛ ነኝ። እግዚአብሔር መንፈስ በዚህ አለ። ሰላምታ በራሱ እኮ መንፈስ ያጋባል። አሜን። በጣም የሚያደርገው ነገር አለ። እኔ በ church ኢትዮጵያ ላይ የማደርገው ሁል ጊዜ ቀደም ብዬ የምናገረው ነገር ይሄንን ነው። ቢያንስ አንድ ሶስት ሰው፣ አንድ ሰው፣ አንድ ሰው፣ ሶስት ሰው ሰላም የማለት ግዴታ አለበት። እና ከዛ በኋላ ሰው አያቋርጥም። አሁን ፓስተር እንዳለው ሌላ ጊዜ ሲባል እንደዚህ ነው የሚለው፣ አይ ሰው አሁን ሀገሩን መጠያየቅ ጀምሯል። ስለዚህ እና ሀገሩን ሰፈሩን መጠያየቅ ስለሚጀምር ቁጭ በሉ እላችኋለሁ። እና ደስ የሚል መንፈስ ነው ያለው። አብረን ደግሞ የጌታን ቃል እንካፈላለን። ከዛ በፊት እንደ ልማዳችን ቆመን እንጸልያለን። ራቫሲ ካማሮሽያስ ሜላቫርቲያሎሴ ፕራሃዳናማ ሺካቦሲያስ ሌቨርካላቫኒያማ ቶራ ባጄኒያ ባሶ ፕራሃዳኒያማሲያስ። እግዚአብሔር ባለበት በዛ አርነት አለ። እግዚአብሔር ባለበት በዛ መፈታት አለ። እግዚአብሔር ባለበት በዛ ድምፅ አለ። እግዚአብሔር ባለበት በዛ ኃይል አለ። እግዚአብሔር ባለበት በዛ መጽናናት አለ። እግዚአብሔር በተገኘበት በዛ እጁ ይሰራል። እግዚአብሔር በዚህ ስላለህ እናመሰግንሃለን። ክብር ለገናናው ስምህ ይሁን። አንተ ብቻህን አምላክ ነህ። ብቻህን ጌታ ነህ። ብቻህን ንጉሥ ነህ። ብቻህን አዳኝ ነህ። ብቻህን እግዚአብሔር አምላካችን ነህ። ኮራባሽያስ ሃሌሉያ። የመራህን፣ የጠበቅከን፣ እዚህ ያደረስከን፣ ተስፋችን፣ የምንጠብቅህ፣ ትመጣለህ የምንልህ፣ ማራናታ የምንልህ ኢየሱስ የልባችን ሙቀት፣ የልባችን ደስታ። ሃሌሉያ፣ ሃሌሉያ። ኢየሱስ ስምህን ስጠራ ደስ ይለኛል። አጥንቶቼ ይነቃቃሉ። ነፍስ መንፈሴ ሐሴት ያደርጋል። ኢየሱስ ስል ኃይል ይሰማኛል። ኢየሱስ ትምክህታችን ነህ። ኢየሱስ የስብከታችን ጥግ ነህ። ኢየሱስ የኑሯችን መሰረት ነህ። ኢየሱስ ቋንቋችን ነህ። ኢየሱስ መዝሙራችን ነህ። ኢየሱስ ስብከታችን ነህ። ኢየሱስ ኑሯችን ነህ። ኢየሱስ ሕይወታችን ነህ። ኢየሱስ የቤታችን ንጉሥ ነህ። ኢየሱስ አለቃችን ነህ። እጆቻችሁን ከፍ አድርጉ። ሃሌሉያ። እየጸለይን ነው። ክራቶቫኒያስ ሜሎራቫጃኒያስ ሌቫርዳቬኒካማውሲያስ። ይሄ ጉባኤ እስቲ ከፍ ባለ ድምፅ ኢየሱስ ይበል። ያሳመረን፣ ያቆናጃጀን፣ ድካማችንን በብርታት የቀየረ፣ የእኛን መከራ ወስዶ እኛን በሐሴት የሞላን ኢየሱሳችን ለዘላለም ይክበር። ኢየሱሳችን ለዘላለም ይድመቅ። የዚህ ቤት ጠረን ኢየሱስ ይሁን። የዚህ ቤት ዜና ኢየሱስ ይሁን። እዚህ ቤት አንድ ዋና ከተባለ ኢየሱስ ይሁን። አንድ የበላይ ከተባለ ኢየሱስ ይሁን። ፕራታቫኒያስ። ስምህ እርግማኔን ይሰብራል። ስምህ በሽታን ያቀልጣል። ስምህ ጨለማን ያበራል።
ስም ታሪክ ይለውጣል። ስም፣ ስም፣ ስም ሳላቫኒያስ፣ ስም እንደሚፈስ ዘይት ነው። ስም እንደሚፈስ ዘይት ነው። ብዙዎች የተገዙልህ ስም፣ የተንበረከኩልህ ስም። ሃሌሉያ፣ ሃሌሉያ። በፍቅር ያሸነፍከን ስም ኢየሱስ፣ በምህረት የሳብከን ኢየሱስ፣ ኢየሱስ ወደ አብ ያስገባን ኢየሱስ፣ ልጆች ያደረከን ኢየሱስ። ለምንድን ነው ይሄ ስም በልቤ ውስጥ? ለምንድን ነው ይሄ ስም በአፌ ውስጥ? ሃላቫጃንያስ። ወዳጆቼ፣ ጉባኤ ማድመቂያ ድምፅ አይደለም፣ ማሟሟቂያ ድምፅ አይደለም። የሆነ ስብከት፣ የሆነ ማሟቂያ የምናሟሟቅበት ስም አይደለም። ስሙ ከስሞች ሁሉ በላይ ነው። ስሙ ድንቅ መካር ነው። ስሙ ኃያል አምላክ ነው። ስሙ የዘላለም አለቃ ነው። ኢየሱስ ነው። ኢየሱስ ነው። ኢየሱስ ነው። ኢየሱስ ነው። ሰብአ ሰገሎች የሰገዱለት ስም ነው። ጉልበት ሁሉ የተንበረከከለት ስም ነው። ራቫንያስ፣ ምላስ ሁሉ ኢየሱስ ጌታ ነው ያለው ስም ነው። የቤተ ክርስቲያን ራስ ነው። ሃሌሉያ፣ ሃሌሉያ። ብዙ ስም ጠርተን ብዙ ስም ይሰለቸናል። ውሎ አዳራችን ኢየሱስ ስንል ገና ልጅ ልጆቻችን ኢየሱስ ይሉሃል። ዕድሜ ዘመናችን ኢየሱስ ይልሃል። ስም ይጣፍጣል። ስም ይጣፍጣል። ስም ኃይል አለው። በስም ውስጥ ኃይል አለው። በስም ውስጥ ዘይት አለው። በስም ውስጥ ፈውስ አለው። አንዴ ከፍ ባለ ድምፅ ኢየሱስ በሉ። በእናታችሁ ሞገስ ባለው ድምፅ ኢየሱስ በሉ። ፓራሳዲያስ ሃጃጃጃጃጃጃጃ ሬቬካ ማሎራ ባዴቬኔ ሜቼ። ሃሌሉያ! ክብር ለስምህ ይሁን። እንወድሃለን። የመድረካችን፣ የቤታችን፣ የኑሯችን፣ የትዳራችን፣ የልጆቻችን፣ የዘመናችን ማዕከል ሆነህ ዕድሜያችን ይለቅ። እንዲሁ እየጮኸን፣ እንዲሁ እየዘመረን፣ እንዲሁ እየሰበከን፣ እንዲሁ ያልገባቸው ሞኞች እያሉን፣ ያልገባቸው እግዚአብሔር ሆይ ብዙ እያሉን፣ እንዲሁ ዘመናችን በቤት ይለቅ። እንዲሁ በቤት ይለቅ። ከፍቶንም ተደስተንም፣ አግኝተንም አጥተንም፣ ሆኖልንም ሳይሆንም፣ የምንፈልገው አግኝተንም ሳናገኝም፣ ኢየሱስ መጨረሻችን እመስቀል ስር ይሁን፣ እመስቀል ስር ይሁን፣ እመስቀል ስር ይሁን። እኛ ቤት ዋና የምናደርገው የለም። እኛ ኑሮ ላይ ዋና የምናደርገው የለም። እኛ መድረክ ላይ ዋና የምናደርገው የለም። የተቀባ የለም፣ የተለቀለቀ የለም። ዋናችን ነው ኢየሱስ። መዝሙራችን ነው ኢየሱስ። ቋንቋችን ነው ኢየሱስ። ንግግራችን ነው ኢየሱስ። ወሬያችን ነው ኢየሱስ። ክብር ላንተ ይሁን። እንወድሃለን። በቅርብ ቀን በምትመጣና በምትወስደን በኢየሱስ ዘላለማዊ ስም ጸልየናል። አሜን። ክብር ሰጥተን እንቀመጣለን። ክብር ለኢየሱስ ይሁን። አብሮ የምንካፈልበት የእግዚአብሔር ቃል ክፍል ያለው ቶሎ ብዬ ተናግሬ ከዛ በኋላ እንደገና ብንጸልይ ደስ ይለኛል። ትናንት እንደነገርኳችሁ ጤናማ እጄ ነው። እጄን ደግሞ ጫን ስለኝ እጭናለሁ። ጭንቀት የለብኝም። የሆነ ሀሳብ የለብኝም። አሜን። ከእናንተ ጋር ለመቆየት፣ ለመክረም፣ ለመቀጠል መቆፍሮ መሰቃየው ስሬ የሚገታተርበት ምንም ምክንያት የለኝም። በሰላም ከኢትዮጵያ መጥቻለሁ፣ በሰላም እመለሳለሁ። ክብር ለኢየሱስ ይሁን።
እና ካለኝ እላለሁ፣ ካላለኝ አስጨንቃችሁ እንዲያወራ አታርጉኝ። ፊታችሁን ፈታ አርጉ እና ዘና ብዬ እንዳወራ፣ ለቀቅ ብዬ እንድናገር፣ እንደ ቤቴ እንዳወራ። አሜን። ክብር ለኢየሱስ ይሁን። አብሮ የምንካፈልበት የእግዚአብሔር ቃል ክፍል ያለው የሐዋርያት ሥራ ምዕራፍ 13 ቁጥር 36 ላይ ያለውን ሐሳብ አብረን በአንድ ርዕሰ ጉዳይ እግዚአብሔርን ቃል እንካፈላለን። እንደዚህ ይላል። ምዕራፍ 13 ቁጥር 36፣ ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ። ደግሜ ያነባለሁ። ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ። እንደዚህ በሚል ሐሳብ ነው በውስጤ ላይ ልናገር የእግዚአብሔርን ቃል እግዚአብሔር በልቤ የሞላው። በተሰጠን ዘመን ምን እያደረገን ነው? እግዚአብሔር በዚህ ስፍራ ላለን በዘመናት ሁሉ መካከል በማይሰለቸው ትከሻው ተሸክሞን አባጣውንና ጎርበጥባጣውን የሚመችና የማይመቸውን መንገድ ሁሉ ተሸክሞን ብዙ ዘመን ብዙ መንገዶችን እያሳለፈ እያሻገረ ምሕረቱን እያገነነ ቸርነቱን እያበዛ እዚህ አድርሶናል። ስለዚህ ሰው ስንት ዘመን ነው የሚኖረው? ሰው ስንት ዘመን ነው የሚኖረው? መቼም መኖርን ሁሉም ሰው ይፈልጋል። ምን እያደረገን ነው የምንኖረው ነው ዋናው። ምን እየሰራን ነው የምንኖረው ነው ዋናው። ሰው ሁሉ መኖር ይፈልጋል። ሰው ሁሉ 100ም 150ም 250ም መኖር ይፈልጋል። አንድ በጣም ወዳጅ የነበረና ትልቅ የእግዚአብሔር ሰው ነው እና በጣም መኖር ይፈልጋል። በጣም መኖር ይፈልጋል። እና መኖር ሲፈልግ የሆነ ወቅት ላይ 150 ነው መኖር የምፈልገው አለ። እና 150 ነው መኖር የሚፈልገው እያለ ዝም ብሎ joke አይደለም። እና መኖር የምፈልገው 150 ነው እያለ በዛው አካባቢ ላይ በ50 ዓመቱ ማይክል ጃክሰን ሞተ። እና ለካስ 150 ወይንም እንደዚህ ይኖራለሁ እየተባለም በ50 ዓመት መሞት አለ ብሎ ሐሳቡን ቀየረና አሁን እኔ መኖር የምፈልገው 200 ዓመት ነው ብሏል። እድሜውን በተአምር አይነግረንም። እድሜው ስውር ነው የሱ። እና አንድ መቼም እድሜ በደንብ ግልጽ የሚነገረው ሐኪም ፊትና እግዚአብሔር ፊት ነው ይባላል። ይገባችኋል አይደል? ያልሆነ መድኃኒት እንዳይሰጠን ማለት ነው። በእድሜ አይደል መድኃኒት የሚሰጠው? እና ስለዚህ እግዚአብሔር ፊት እንቅጩ ይነገራል። ሐኪም ጋር ወይንም ዶክተር ጋርም እንቅጩ ነው የሚነገረው። ስለዚህ አንድ ቀን የጤና እክል አጋጠመውና ሐኪም ቤት ሲገባ ከአንድ ወዳጃችን ጋር ነው የገባው እና እድሜ ተጠየቀ። ሲጠየቅ እሱ ይውጣና እናገራለሁ አለ። እግዚአብሔር እድሜ ይሰጣል። 20ም በሉት፣ 30ም በሉት፣ 40ም በሉት፣ 100ም በሉት፣ 200ም በሉት። በተሰጠን ዘመን ግን ምን እያደረገን ነው የምንኖረው የሚለው ቁም ነገሩ እሱ ጋር ነው። በመጽሐፍ ቅዱስ ውስጥ ላይ በነ ሄኖክ ዘመን የነበረው የዕድሜ ጣሪያ 969 ዓመተ ምሕረት ነበር፣ ዓመት ነበረ። 969 ነበረ በነ ሄኖክ ዘመን ሰዎች ይኖሩ የነበረው። እየተጎረደ፣ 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 እየተቀነሰ፣ እየተቀነሰ፣ እየተቀነሰ መጣና ደግሞ በነ ዳዊት ዘመን ላይ ደግሞ እድሜ ሰው ቢኖር በምድር ላይ 70ና 80 ነው ወደሚለው በጣም ታች አውርዶት ዘጭ አረገው። ከ80 ዓመት እንኳ ከ70 ዓመት በኋላ ካለፈ ምንድን ነው ነው የሚለው? ተናገር ውስጥ። እዚህ ምድር ላይ መኖር የምትፈልጉ፣ ይህን ምድር የምትጓጉ፣ ጸጥ ያላችሁ እናንተም አሁን እንድትናገሩ እፈልጋለሁ። ከ70ና ከ80 በኋላ ምንድን ነው? ይሄ መጽሐፍ ቅዱስ ነው። ይሄ የእግዚአብሔር ቃል ነው እንግዲህ። ስለዚህ ድካም ነው ይላል። 70ና 80 ድካም ነው ካለ በኋላ ዝም ብላችሁ calculate ስታደርጉ ሰው ይህንን maximum ኡን እንኳ 80ውን እንውሰድና ሰው ስንት ቀን ነው የሚኖረው ካላችሁ ሰው 29,200 ቀን ነው የሚኖረው። 29,200 ቀን፣ ለ29,200 ቀን ሰው አቤት አቤት በመፈንቅለ መንግስት ነው የሚኖረው። በጦርነት ነው የሚኖረው። እኔ ልክበርና እሱ ይዋረድ እያለ ነው የሚኖረው። ለእኔ ይመችና የእሱ የራሱ ጉዳይ እያለ ነው የሚለው። አንዱ በአንዱ ላይ ተረማምዶ ለመክበር ነው የሚፈልገው። ለ29,200 ቀን ብዙዎቻችን እዚህ ውስጥ ያለን ቢያንስ ግማሿን ጠጥተናታል። ግማሿን ጭልጥ አድርገናል። አንዳንዶቻችን ምናልባት ከግማሽም አልፈናል። ለአንዳንዶቻችንም ደግሞ በምንኖርበት ዘመን ውስጥ እግዚአብሔር ምናልባት ቦነስ አድርጎ ሰጥቶ ሊሆን ይችላል። የሆነ ቀን ላይ ማብቂያ በነበረው ምዕራፍ ላይ ከዚህ በኋላ ጋሽ እንትና አይቀጥልም የሚል ምዕራፍ ባለበት በህይወት ውጣ ውረድ ላይ ከባድ በሆነው ሰልፍ፣ ጦርነት፣ ማዕበል ውስጥ ላይ ሲኖር አብቅቷል ሲባል ምናልባት ለአንዳንዶቻችን የሆነ የሞት ቀጠሮ ተሰርዞ፣ የሆነ የሞት አዋጅ ተገልብጦ፣ የሆነ ክፉ ቀን በመልካም ተቀይሮ፣ ኢየሱስ ጌታ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እኔ ለአማኝ ነው የምሰብከው። መንግሥተ ሰማያት ለሚገባ ሰው ነው የምሰብከው። አሜን። አንድ ነገር እንድታውቁልኝ እፈልጋለሁ። በዚህ በማመልከው በማገለግለው ሕያው አምላክ ፊት እኔ ለመኖር አይደለም ማገለግለው፣ ለማገልገል ነው የምኖረው። ኢትዮጵያዊ ቀስ ብሎት ነው የሚገባው። ይሄ ወዲያው አይገባም። እና ለመኖር ማገልገልና ለማገልገል መኖር ይለያያል። ለመኖር ስታገለግል እየቀበጥክ የሆነ በቃ ከዚህም ከዚህም እያምታታ አምታታው በከተማ በሚል አይነት ህይወት እየሸቃቀጡ መኖር ይቻላል። Simple ነው። እያየናቸው ነው። እኔ ከጌታ ጋር ውል አለኝ፣ ኪዳን አለኝ። ልጅነቴን የሰጠሁለት፣ ለጋ ዕድሜን የሰጠሁለት፣ በእኔ በቤተሰቤ በዘር ሐረጌ ውስጥ ላይ አንድም ጌታን የሚያውቅ ሰው በሌለበት ጨለማ በሰፈነበት ሁኔታ ውስጥ ላይ እኔን መጥቶ ሲያገኘኝ እኖርልሃለሁ ብየዋለሁ። ለራሴ መኖር አቁሜያለሁ። By the way ጌታን ካገኘንበት ቀን ጀምሮ የምንኖረው ለራሳችን አይደለም። ያኔ ተቋርጧል። ያኔ ተቋርጧል። የምንኖረው ለሌላው ነው። የምታስታውሱ ከሆነ የእግዚአብሔር ቤተሰቦች፣ ሐዋርያው ጳውሎስ ያለው ነገር ትዝ ይላችኋል። ሞቱ በእኛ፣ ሕይወቱ በእናንተ። በዚህ መኖሬ ጥቅሙ ለእናንተ ነው፣ ለእኔ ግን ብሄድ ይሻላል። አሁን ብሄድ ይሻላል የሚል ሰው የለም፣ ብኖር የሚል ነው። አጠገባችሁ ያለውን ሰው ምን እየሰራህ ነው የምትኖረው በሉት። የተወደዳችሁ የእግዚአብሔር ቤተሰቦች፣ የዘመንን ጥፍጣፊ የመጨረሻ ጫፍ ላይ ነን ያለነው። አልቋል ሁሉ ነገር፣ መገባደጃው ላይ ነን ያለነው። ለዚች ለአጭር ዕድሜ፣ ለዚች ለአጭር ዘመን ጥንቅቅ ብለን ትራካችንን ሳንለቅ፣ ዋጋ ቢያስከፍልም ዋጋ እየከፈለን፣ ሃሌሉያ።
ይህ ሰውዬ የመጣው already አልቋል የሚል ሰውዬ አይደለም የመጣው። አላለቀም፣ ገና ዋጋ የምትከፍለው አለ የሚል ነው የመጣው። አሜን ነው ወይ? እናንተ አይ በቃ ከዚህ በኋላ ምንም አትሆንም፣ ምንም አትሆኝም ብለው ብለው ነግረውን ምንም አትሆኝም፣ already ያንቺ ነገር አልቋል። እንዲህ አንተ ገና ያለቀው የመስቀል ስራ ነው። ያለቀው የመንግስተ ሰማያት የመውረስ ጉዳይ ነው። ጻድቅ በጣም ፈልሰስ ብሎ ይድናል የሚል መጽሐፍ የለም። ጻድቅ አሸሸ ገዳ እያለ ይኖራል የሚል መጽሐፍ የለም። ጻድቅ ነፍሱን በጭንቅ ያድናል፣ እስከ ፍጻሜ የሚሄድ እርሱ ይድናል። አሜን ነው ወይ? እስከ መጨረሻ። እኔ እዚህ ቤት ብዙ እኔ by the way ላይ ያለው ልባ ያለው መንፈስ አለ እኔ ጋር እዚህ የሚሰሙ ሰዎች አሉ። አጨብጭቡ ለራሳችሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እና እግዚአብሔር በሰጠን ዘመን፣ እግዚአብሔር ዘመን ሰጥቶናል፣ ሰጥቶናል። ልንጽፍበትም ላንጽፍበትም፣ ልንሰራበትም ላንሰራበትም፣ ልናበላሸውም ልናስተካክለውም እግዚአብሔር ዘመን ሰጥቷል። ስለዚህ ንጉሥ ዳዊት እግዚአብሔር በሰጠው ዘመን ምንድን ነው ያደረገው? ምንድን ነው የሰራው? እግዚአብሔር በሰጠው ዘመን ላይ፣ እግዚአብሔር በሰጣችሁ ዘመን ላይ፣ በራሳችሁ ዘመን ላይ፣ እግዚአብሔር በሰጣችሁ ዘመን ላይ ኑሩበት፣ ተጠቀሙበት፣ ስሩበት፣ አገልግሉበት፣ ውለዱበት፣ ተዋለዱ፣ ብዙ ተባዙ ባለበት ዘመን ውስጥ ላይ ሰው የፈለገውን የማድረግ መብት አለው። ግን መብት አለው ተብለው ግን በዚያ አይቋጭም። ላደረጋት ነገር ይጠየቃል። እንጠየቃለን፣ እንጠየቃለን። ህዝብ ሰጥቼህ ነበረ፣ እንዲህ አይነት ጉባኤ ሰጥቼህ ነበረ፣ ረጅም ርቀት ይሄን ሁሉ ሰዓት ተጉዘህ መጥተህ፣ ከኢትዮጵያ መጥተህ ምን አደረክ ነው የሚለኝ። ምን ሰራህ? ሐሳቤን ነው ያደረግከው ወይስ ሐሳብህን ነው? ፈቃዴን ነው ያደረግከው ወይስ ፈቃድህን ነው? ምንድን ነው አድርገህ የመጣኸው ይላል። እናንተ የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር የሰጠን ዘመን አይቀለድም። እግዚአብሔር በሰጠ ዘመን ላይ ለብዴና አይኖርም። እግዚአብሔር በሰጠ ዘመን ላይ ምድር ላይ ተጣብቆ መኖር ነውር ነው። ሲኖር እንደ ሰው ስርዓት እንኖራለን፣ እንበላለን፣ እንጠጣለን፣ እንለብሳለን፣ እንማራለን፣ እናገባለን፣ እንወልዳለን። ግን ሌላ ስርዓት አለን። የእግዚአብሔር የመንግስቱ ስርዓት አለን። እሄዳለሁ በሚል መንፈስ፣ ጌታ ይመጣል በሚል መንፈስ፣ ንጉሱ በክብር ይመጣል በሚል መንፈስ፣ ማሉፋር ካሻዳስ፣ በእነዚህ አይነት መንፈስ ነው መኖር ያለብን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዳዊት በራሱ ዘመን የራሱን አይደለም ያገለገለው፣ የራሱን ስሜት አይደለም ያገለገለው፣ የራሱን ፈቃድ አይደለም ያገለገለው። የራሳችን ስሜት ሰው ፊቱ ፈገግ ስል ፈገግ የሚል ነው ስሜታችን። ኮስተር ስል ላበላብ ያረጋል፣ ይጨንቅሃል፣ ምን ሊያረገኝ ነው ይልሃል። ብዙ ነው ስሜት። ስሜት አትስሙ፣ እግዚአብሔር ስሙ። አሜን ነው ወይ? ሰው ከሚከፋው እና እግዚአብሔር ቢከፋው የሚል አይነት አካሄድ አይኑር። አሁን ምድር ላይ የሆነ ያለው ራሱ እግዚአብሔር ይክፋው እንጂ ሰው ደስ ይበለው፣ ሰው celebrate ያርግ፣ ሰው ያጨብጭብ። እኔ ልንገራችሁ፣ እኔና እናንተ ይክፋን፣ እግዚአብሔር አይክፋው። ሃሌሉያ። ቤታችን እግዚአብሔር አይክፋው። ዛሬ የጸለይኩትን ጸሎት ብጸልይላችሁ ደስ ይለኛል። ለራሴ የጸለይኩትን፣ ለራሴ የጸለይኩትን፣ አትሂድብኝ፣ ምበላ ሰጥተህ አትሂድብኝ፣ ምጠጣ ሰጥተህ አትሂድብኝ፣ ትዳር ሰጥተህ አትሂድብኝ፣ ልጅ ሰጥተህ አትሂድብኝ። እኔ መኖር የማልችለው በዚህ ምድር ላይ ያም ያም ስለሌለ አይደለም። ያም ያም ባይኖር መኖር ይቻላል። መኖር የማልችለው አንተ ከሌለህ ነው። የእግዚአብሔር ቤተሰቦች፣ መኖር የማንችለው እኛ ያለ እግዚአብሔር ነው። ያለ ሰው ብዙ ዘመን ኖረናል። አይደለም ያለ ቤተሰብ ኖረናል። Reject አድርጎን ኖረናል።
ብዙ ሆነን ኖረናል በትንሽ ዕድሜ። ግን የሆነ ቀን ግን ከዚህ ከእግዚአብሔር ሐሳብ ወጣ ያለን ቀን ያለ እግዚአብሔር መኖር የማንችል ምስኪን ሰዎች እኛ ነን። መኖር ከተባለ መኖር ከጌታ ጋር። ክብር ለኢየሱስ ይሁን። ስለዚህ ዳዊት እግዚአብሔር በሰጠው ዘመን የራሱን ሐሳብ አይደለም ያገለገለው፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን የልቡን ትርታ፣ የእግዚአብሔርን ጩኸት። ወዳጆች፣ ትዝ ይላችኋል። ቤቱ መረን ሆኖ፣ በነ ኤሊ ዘመን ቤቱ መረን ሆኖ፣ ቤቱ የነውር አደባባይ ሆኖ፣ በርኩሰት ተሞልቶ የሚያሳዝን ነገር ኖሮ እግዚአብሔር ከላይ ቅጥል እያለ፣ የኔ አማርኛ ነው፣ ቅጥል እያለ ማን ተነስቶ ደጁን በዘጋልኝ፣ ቤቱን በዘጋልኝ፣ ይሄ ነገር ከረፋኝ እያለ ስል እግዚአብሔር ቀን ይጠብቅ ነበር፣ ጊዜ ይጠብቅ ነበር ሳሙኤል እስኪመጣ ድረስ። እግዚአብሔር ቤቱን አስከበረ። ዛሬም እግዚአብሔር ቤቱን ያስከብራል። ክብር ለኢየሱስ ይሁን። እሺ፣ በተሰጠን ዘመን ውስጥ የመጀመሪያው የተሰጠን ምንድን ነው? ምንድን ነው የተሰጠን? በተሰጠን ዘመን ውስጥ የተሰጠን ነገር አለ። በተሰጠን እድሜ ውስጥ የተሰጠን ነገር አለ። ምንድን ነው? በዚህ በተሰጠን ዘመን ውስጥ፣ በምንኖርበት ዘመን ውስጥ የተሰጠን ምንድን ነው? ጠዋት ማታ እናንተ ውስጥ ላይ የሚጮኸው ጩኸት ምንድን ነው? ውስጣችሁ ላይ የሚሰማው ነገር ምንድን ነው? እግዚአብሔር የሰጠን ነገር የመጀመሪያ ህይወት ሰጥቶናል። ህይወት፣ ሃሌሉያ፣ ህይወት። ያም ህይወት ደም የተከፈለበት ህይወት፣ መስዋዕትነት የተከፈለበት ህይወት፣ ሃሌሉያ፣ ዋጋ የተከፈለበት፣ በቀራንዮው መስቀል ላይ እርቃኑን እንደ ወንጀለኛ፣ እንደ ኃጢአተኛ፣ እንደ ወንበዴ ተደብድቦ እኔና እናንተ ህይወት እንድናገኝ። ለዚህ አይደለ ጌታ ኢየሱስ ክርስቶስ ሲናገር እኔ የመጣሁት አለ እናንተ ፈልሰስ ብላችሁ እንድትኖሩ ሳይሆን፣ በዚህ የመኖር የእግረ መንገድ ጉዳይ ነው። መኖር ከሃዲውም ቡዲዝሙም ይኖራል፣ ደብተራውም ይኖራል፣ ሌባውም ይኖራል። በጣም antichrist የሆኑ ሁሉ ይኖራሉ። የኔንና የእናንተን መኖር ልዩ የሚያደርገው የተካፈልነው ህይወት። ኧረ ሃሌሉያ! የተካፈልነው ህይወት ዝም ብሎ አይነት ህይወት አይደለም፣ የክርስቶስ ህይወት። ሃሌሉያ! እዚህ ነው እኔ የመጣሁት ይላል። እኔን ዝነኛ ለማድረግ አይደለም ጌታ የመጣው። እናንተን ዝነኛ ለማድረግ አይደለም፣ ታዋቂ ለማድረግ አይደለም፣ ሰው ሁሉ እንዲያጨበጭብ ለማድረግ አይደለም። የመጣው ለምንድን ነው? ህይወት እንዲሆን፣ እንዲበዛ፣ እንዲትረፈረፍ። ለሚበዛና ለሚትረፈረፍ ህይወት ነው የመጣው። ለሚበዛ ለሚትረፈረፍ ህይወት ነው የመጣው። ይሄ ህይወት እኛ ጋር መቅለል የለበትም። ይሄ ህይወት ነው ሁል ቀን ሐሴት እንድናደርግ የሚያደርገን። እጅ ባዶ ሆኖ በሆነ አጥር ውስጥ፣ በሆነ ከበባ ውስጥ፣ በሆነ ጦርነት ውስጥ ሆነን አቤት ከክርስቶስ ያገኘነው ህይወት፣ አሜን ነው ወይ? የእግዚአብሔር ልጅ የተባልንበት፣ የእግዚአብሔር ቤተሰብ የተባልንበት ያ ህይወት ራሽታኒያስ። ኦ ሃሌሉያ! እኔ ዛሬ ልመርቃችሁ፣ በሚትረፈረፍ ህይወት እግዚአብሔር ቤታችሁን ይሙላው። የሚትረፈረፍ በቤታችሁ ላይ፣ በልጆቻችሁ ላይ የክርስቶስ ዘር እንዲቀጥል፣ ህይወት እንዲቀጥል፣ አሜን ነው ወይ? ጠረኑ እንዲቀጥል፣ ህይወቱ እንዲቀጥል፣ ቤታችሁ እንዲቀጥል፣ መሰዊያው እንዲቀጥል እግዚአብሔር ከሰማይ ይባርካችሁ። ማራስቶሪያስ። በተሰጠን ዘመን ህይወት ብቻ አይደለም፣ ጤናም ተሰጥቶናል። ጤና፣ ጤና። አንዳንድ ሰው ጤና ቀላል ይመስለዋል።
እኔ በጣም ጌታን ከማመሰግነው አንዱ ምን እንደሆነ ታውቃላችሁ? ጤና፣ ጤና፣ ጤና ወሳኝ ነው። እኔ በጣም የሚያመኝ ነገር አለ። አትታመሙ የሚሉን አሉ እንጂ እንታመማለን። ውሸታቸውን ነው። እነሱ የግል ሐኪም አላቸው፣ እኛን ያጨናብሩናል። የግል ሐኪም አላቸው። አትታመሙ፣ ምንም አትሆንም፣ መድኃኒት ድፉ ብለው እነሱንም አስደፍተዋል። እና እኔ የሚያመኝ አንዳንዴ ራሴን ያመኛል። ራስ ኃይለኛ ራስ ምታት አለብኝ እና ያመኛል። እና ሲያመኝ እኔ መዓት ጊዜ እንደው ጌታ ሆይ በምድር ላይ የምታኖረኝ ከሆነ ራስ ምታት አይመመኝ ብዬ ብዙ ጊዜ ጸልያለሁ። ብዙ ሰው አደገኛ ራስ ህመም በእኔ ተፈውሷል። የኔ ደግሞ በቃ አንዴ ይመጣል አንዴ ይሄዳል። እና አቤት በጤና መኖር! ጤና ስጥ። አመስግኑ በእናታችሁ። ዝም ብለህ እንዳትቀልዱ። በጣም ኢንሹራንስ አለ ብላችሁ እንዳትቀልዱ። በጣም ጥሩ ሐኪም፣ ጥሩ ሕክምና፣ ጥሩ መድኃኒት አለ ብለህ እንዳታሾፉ። ጤና በረከት ነው። ጤና ክብር ነው። ስለዚህ አረ እንደ መጽሐፍ ስናገር ወዳጄ በነገር ሁሉ እንዲከናወንልህ ጤና እንዲኖርህ ፕራቻንያስ ምን እላለሁ? እጸልይልሃለሁ በኢየሱስ ስም። እኔ እጆቻችሁን አንሱ። በሰጣችሁ ዘመን ውስጥ፣ በሰጣችሁ እድሜ ውስጥ ላይ እኔ ልመርቃችሁ። ምርቃት በሁለት ነገር ነው የሚሰራው። አንድ በእድሜ ነው፣ ሁለት በቅባት ነው። አሁን ለጊዜው እኔ ጋር active የሆነው የቅባቱ ነው። በጌታ በኢየሱስ ክርስቶስ ስም በነገር ሁሉ መከናወን ይሰጣችሁ። በነገር ሁሉ ጤና ይሰጣችሁ። አሜን። አጨብጭቡና ለጌታ ክብር ስጡ። ሆራ ባሽ። እግዚአብሔር በሰጣችሁ ዘመን ባላችሁ ጤና ጌታን አገልግሉ። ደስ አያሰኝ የምትሉ ቀን ይመጣል። ይሄ ጉልበት መንበርከክ የማይችልበት ቀን አለ። አንተ ጌታን እየወደድክ እየወደድሽ የፈለክ እድሜ ይከዳል፣ ጤና ይከዳል፣ መንበርከክ ያቅታል። ጠዘጠዘኝ ትላለህ፣ ምክንያት ትዘረዝራለህ። ድሮኛ ወደ ጌታ እንደመጣን አካባቢ፣ አሁን እንኳን ብዙም የመንበርከክ ነገር ብዙም የለም፣ እናንተ ጋር አለ ግን። እና ደግሞ ሰኞ እስኪሄድ ለመቆየት እኮ ነው። አሁን ለመቆየት እኮ ነው፣ ለመቆየት። እና ያኔ ድሮ የምታውቁ ከሆነ እኔ የነበርኩበት church፣ ለወንጌል የነበርኩበት church ቀይ አሸዋ ነው። ወንበሩ የጠጅ ቤት አይነት ወንበር ነው። የጠጅ ቤት፣ የብርሌ ጠጅ ቤት ነው። አግዳሚ ምናምን ነው። ግብብዳ እንትን ነው ያለው፣ ጠጠር ነው ያለው፣ ቀይ አሸዋ ነው ያለው። እዛ ቀይ አሸዋ ላይ ሰው ለመንበርከክ ይኸው አምላክ አለ አይደለ? እኔ ያየኋቸው እናንተም እዚህ ውስጥ ትኖራላችሁ። በእያንዳንዱ church የነበረው የቀይ አሸዋ ነው። አሁን ነው መዓት ነገር ያደርጉት። እና የዛኔ መንበርከኪያ የለም። የነበረው መንበርከኪያ ምን መሰላችሁ? ብጭቅጫቂ የሆነ ካርቶን ካርቶን። አሁን ስፖንጅ ይሰራል። አሁን መዓት ነገር ነው። ለጉልበት ትራስ ይዞ ይመጣል ሰው። አታርጉ እያልኩ አይደለም። በደንብ እንትና safety ያችሁን ጠብቁ። እኔ ራሱ ትራስ አድርጌ ነው የምጸልየው። እና ግን ያኔ የነበረው የመንፈሱ ሙቀት፣ አቤት እንባ፣ አቤት የንፍጥ መዝረክረክ፣ አቤት ጸሎት፣ አቤት ህይወት! ኧረ ሃሌሉያ! ምንም እኮ ነው። ማንም ጸልይ አይልም። ማንም። የአሁኑ ደግሞ ተቀይሯል፣ style ኡ ተቀይሯል። አንድ ሰውዬ እዚህ ጋር ይቆማል። ከዛ በኋላ ያ ሰውዬ ጀምሮ እስኪጨርስ ድረስ ያወራል። እናንተ ሰውየውን ሰምታችሁ ትሄዳላችሁ። ጦርነት ነው። እኔ church ላይ አይቻልም። ልክ እንትን ስል ይዟለሁ። እስቲ ተንበርከክ፣ እድል ስጠን።
ዝም በል። ማናችሁንም ስላላየው መናገር ጥሩ ነው። ኢየሱስ ጌታ። እና ቢያንስ ርዕስ ሰጥቶ ሰውየው ምን አለበት ጥፍት ብል፣ እሱም ስምጥ ብል፣ እንዲህ ህድት ብንልበት፣ ጸሎት ላይ ለፍልፈን፣ ቆመን እየሄደን ለፍልፈን፣ ኧረ በስመ አብ፣ እስኪ በስመ አብ በሉ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ጤና እያለ በእግዚአብሔር መንግስት ውስጥ participate ማድረግ፣ ጤና እያለ መጸለይ፣ ጤና እያለ church መምጣት። Church ማትመጣበት ቀን እኮ አለ። ማትመጣበት ቀን አለ። እየፈለክ እኮ ነው። እየፈለክ መምጣት ማይቻልበት ቀን አለ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ ግን ቀን እያለ፣ ጊዜ እያለ ዘመን እኛ ላይ እንዳይሰለጥን፣ እኛ ዘመኑ ላይ እንሰልጥን። ከጤና ቀጥሎ እግዚአብሔር የሰጠን እውቀት ሰጥቶናል። ቶሎ ቶሎ ብዬ ልናገር፣ በጣም ሰፊ ሀሳብ ነው። በነገራችን by the way እዛም ያለሁበት church ያላካፈልኩትን fresh ሀሳብ ነው ወደ ልቤ መጥቶ እያካፈልኳችሁ ያለሁት እና በደንብ ስሙኝ። እውቀታችሁ የእግዚአብሔር መንግስት ካልሰራ ምን ያደርጋል? ምን ያደርጋል? ተምሮ ለአፈር ለአፈር፣ ተምሮ ለመቃብር ምን ይሰራል? እውቀት እግዚአብሔርን መንግስት ካልሰራ፣ እግዚአብሔርን ቤት ካልሰራ ምን ይሰራል? እግዚአብሔር ምን ሰጠን? እውቀት ሰጠን። ሌላስ? ገንዘብ፣ ገንዘብ፣ ገንዘብ። አሁን ገንዘብ ስል በደንብ ስሙኝ። እኔ fundraise ላደርግ አይደለም፣ ግን ስሙኝ እና እግዚአብሔር በየትኛውም መንገድ ገንዘብ ሰጠን። የሰጠን ገንዘብ በእግዚአብሔር መንግስት ላይ ነው ወይስ እግዚአብሔር ተጠይቆበት ነው? ምን ላርግ ተብሎ ነው? አንድ ጊዜ በጣም touch ያደረገኝ የአንድ የተስፋዬ ጋብሶ ንግግር አንድ ጊዜ የተናገረው touch አድርጎኛል። ሁል ጊዜ እግዚአብሔር ገንዘብ ሲሰጠኝ አለ፣ እግዚአብሔርን እጠይቃለሁ አለ። እግዚአብሔር ሆይ፣ እዚህ ገንዘብ ውስጥ እኔ ብቻ ነኝ የታየሁት ወይስ ሌላም ታይቷል? እግዚአብሔር ይጠየቃል። እግዚአብሔር እኮ መንግስቱን እንድንሰራ ነው እድል የሚሰጠን። እግዚአብሔር ገንዘብ የሚሰጠን እኮ መንግስቱን እንድንሰራ ነው። የምትሄድ ቤተ ክርስቲያን ሕያው ናት። የምትሄድ ቤተ ክርስቲያን ሕይወት አላት። ብዙ የሞተ ብዙ church አለ። ወንጌል ፈጽሞ ሸክማቸው ሀሳባቸው ያለ። እኔ ይህን church ስሰማ በጣም ሀሴት አድርጌያለሁ። እኔ ያልሰማሁትን፣ ኢትዮጵያ ውስጥ እያለሁ ያልሰማሁትን እንግዳ ነገር ነው እዚህ ጋር መጥቼ የሰማሁት። ያ ሁሉ church plant ተደርጓል። ሃሌሉያ! አጨብጭቡ ለጌታ፣ ክብር ለኢየሱስ ነው። የሚገርም እኮ ነው። አንተ ኤል ምንድን ነው? ኤል ቤተል Evangelical Missionary Church፣ Missionary Church። በስመ አብ። አጠገባችሁ ያለውን ሰው እግዚአብሔር ሚሽነሪ ያድርግህ በሉት። አንዳንዱ ሰው ሚሽነሪ የሚሆንበት ዝም ብሎ ሁሉ ሰው mic አይይዝም። Mic ካልያዝኩ አትበሉ። ሁሉ ሰው አፍጋኒስታን አይሄድም። ሁሉ ሰው ደምቢዶሎ አይሄድም። ሁሉ ሰው ቤንች ማጂ ምናምን አይሄድም። መሄድ አለ፣ አብሮ የሚሄዱ አሉ። በጸሎት አብሮ ይሄዳሉ። በገንዘባቸው አብሮ ይሄዳሉ። በእውቀታቸው አብሮ ይሄዳሉ። Strategic plan ይዘረጋሉ። በእንዲህ አይነት መንገድ እንሂድ ይላሉ። ይህ church ውስጥ ዝም ብሎ ዝፍዝፍ የሚያደርግ እባብ የተሰበረ ይሁን። ደግሞ አለሁ፣ ዝፍዝፍ መንፈስ የተሰበረ ይሁን። ምን ትሰራለህ ከኖርክ አይቀር። አንዳንድ ሰዎች አሉ፣ መኖር የሌለባቸው ሰዎች አሉ። ለ church ራስ ምታት፣ ለአገልጋይ ስቃይ፣ ለወንጌል አገልግሎት እንቅፋት። አሁን ምንድነው ደግሞ ሰራን ልትሉ ነው የሚሉ አሉ።
እንትን ላይ የዓመት ጉባኤ ላይ የሚመጡ አሉ። Church ፈጽሞ የማይመጡ የዓመታዊ ጉባኤ ስብሰባ ላይ ብቅ የሚሉ አሉ። ቀድሞ ያነሳሉ። አስራት አይሰጡ፣ ምን አይሰጡ፣ ወንጌል ስርጭት ሲባል አይሰጡ፣ ሀሳብ ብቻ የሚሰጡ እና ስለዚህ እኔ እንደዚህ ያለው እኔ በ church የ church አገልጋይ ስለሆንኩ መታችሁ check ማድረግ ካጠፋው የምጠየቅበት አለ፣ የምታረምበት አለ። ጉርድ ሾላ ሙሉ ወንጌል ነው። እሺ፣ አሌክስ የሚባል የአራት ልጆች አባት የአንዲት ሚስት ባል እና አንዳንድ ሰዎች ዝም ብሎ የሆነ ለእግዚአብሔር መንግስት ወይ አይጠቅሙ ወይ አይገቡ አያስገቡ ወይ አይሰሩ ወይ አያሰሩ ዝም ብሎ ዝፍዝፍ መንፈስ አለ። እሱን ሩስት ፓኒስ ታኩሩስታኒያ ሱቲያ ብሎ መሸኘት ነው። በጤና እዛ መንግስት ሰማያት እንድናገኘው። ደህና ናችሁ ወይ? እኔ ዝም ብሎ ያናግረኛል። በሰላም እንዳልኖር አድርጎኝ እኮ ነው። ኢየሱስ ጌታ ነው። ደግነቱ እኔ የማላውቀውን ልማድ እንደዚህ አይነት ነገር ሲሆንም ሲደረግም አይቼ አላቅም። ለነገሩ የፍቅር ስጦታ ከተሰበሰበ በኋላ መስበክ ጥሩ ነው። አላውቀውም እንደዚህ አይነት ነገር ግን ማለት በቃ ለእግዚአብሔር መንግስት ኑሩ። በቃ ለጽድቅ ኑሩ። በቃ ለእውነት ኑሩ። በቃ እኛ የጌታ ነን። በቃችሁ ቀኝ እጃችሁን ከፍ አድርጉና እኔ የጌታ ነኝ በሉ። ሃሌሉያ። ክሮቻኒስ ማሮዲቬኒስ። እግዚአብሔር ቤተሰብ ሰጥቶናል። የተፈጥሮ በረከቶች ሰጥቶናል። ጊዜ፣ አየር፣ እስትንፋስ ብዙ ነገር ሰጥቶናል። ይሄ ሁሉ ከእግዚአብሔር የተቀበልነው ነው። ምን አለ ከእግዚአብሔር ያልተቀበልነው? ምን አለ እግዚአብሔር ያልሰጠን? አሁን ለእኔ ምን ሰጣኝ ብሎ ንፍርክ የሚል ሰው፣ እኔ ምን ሰጣኝ? ምን ያልሰጠ አለ? ምን ያላረገን አለ? ይኸውላችሁ እድሜያችሁ የሚያጥረው መቼ እንደሆነ ታውቃላችሁ? Competition ውስጥ የገባችሁ ቀን ነው። በሽታ ይይዛል፣ የሆድ ዕቃ ይሰበራል እያልክ competition ውስጥ የሆድ ዕቃ ይሰበራል፣ የውስጥ ዕቃ ይሰበራል፣ ጤና ይጎላል። ከባድ ነው። Competition ውስጥ እንዳትገቡ። እግዚአብሔር የሰጣችሁን ህይወት ኑሩ፣ ስሩ፣ ሩጡ፣ ጊዜውን ተጠቀሙ፣ ጌታን ዋና አድርጉ። ሃሌሉያ። አዎ፣ ካልሰራችሁ እኛ ራሱ እንዴት እናገለግላለን? በቃ መስራት፣ መሮጥ፣ ግን ዋናውን ዋና እያደረገን። ሁለተኛው ሀሳቤን ልናገር። ሁለተኛ በተሰጠን ዘመን እንዴት እንኖር ነው። የመጀመሪያው በተሰጠን ዘመን ምን እያደረገን ነው ነው። የምናደርገው ነገር ያስጠይቀናል። የምናደርገው ነገር ያሸልመናል። የምናደርገው ነገር እውቅና ያሳጠናል፣ እውቅና ያሳጠናል። የምናደርገው ነገር። ስለዚህ በጣም በጥንቃቄ መኖር አለብን። በጥንቃቄ መመላለስ አለብን። በተሰጠን ዘመን እንዴት እንኖር? ለእግዚአብሔር በተሰጠ ህይወት እንኖር። ለእግዚአብሔር በተሰጠ ህይወት፣ በተሰጠ ህይወት ለእግዚአብሔር የሚቀር ነገር አይኖር። ለእግዚአብሔር የሚቀር ህይወት አይኑር። ቤት ጓዳ ጎድጓዳችን ለእግዚአብሔር የተሰጠ ይሁን። ትዳር ለእግዚአብሔር የተሰጠ፣ ልጅ ለእግዚአብሔር የተሰጠ፣ እድሜ ለእግዚአብሔር የተሰጠ፣ ገንዘብ ለእግዚአብሔር የተሰጠ፣ በተሰጠ ህይወት በተሰጠ ሽርፍራፊ አይደለም መስጠት ያለብን። ለእግዚአብሔር ዋናውን ነው መስጠት ያለብን። ዋናውን። ምክንያቱም ይህን ካላደረገን የእግዚአብሔር ቤተሰቦች በጣም ከባድ ፌርማታ እየመጣ ነው። በተሰጠን ዘመን እንዴት እንኖር? ለእግዚአብሔር በተሰጠ ህይወት እንኖር፣ በቅድስና እንኖር። በታሪክ ውስጥ በዘመን ውስጥ የማይሻሸለው ጉዳይ ቅድስና ነው። ዘመን ሲረዝም ቴክኖሎጂ ሲራቀቅ ቅድስና አይሻሻልም። አሜን ያላችሁ መድኃኔዓለም ይባርካችሁ። በፍጹም አይሻሻልም። የትም ኑር የትም እንደ ሀገሩ ነው የሚባል ቅድስና የለም። እንደ ቦታው ነው የሚባል የለም። የትም ኢየሱስ ጌታ ነው። የትም ዓለም እኔ አሁን ከኢትዮጵያ ወደ አሜሪካ መጣሁ። ኢትዮጵያ ውስጥ አሜሪካ ውስጥ ምናምን ሰው አያቀኝም አያቀኝም ብዬ ያልሆነ ህይወት መኖር የለብኝም። እግዚአብሔር በሁሉ ስፍራ አለ። ዳዊት ትዝ ይላል ያለው ነገር፣ ክንፍ አግኝቼ ብበር ብበር፣ የምድር ጥግ ብሄድ፣ ወደ ሲኦል ቢወርድ፣ እንዲህና እንዲህ ቢሆን አንተ በዚያው አለህ። ከፊትህ ወዴት እሄዳለሁ? ከፊትህ አትጣለኝ። ሃሌሉያ። ተወደዳችሁ የእግዚአብሔር ቤተሰቦች፣ በቅድስና፣ ቅድስና ማለት አንዳንድ ሰው እንትን ብቻ ነው የሚመስለው። ቅድስና ማለት ዝሙት ብቻ ይመስለዋል። በተቃራኒ ጾታ መካከል የሚደረግ ብቻ ይመስለዋል። ቅድስና የአፍ ቅድስና አለ፣ የአንደበት የኑሮ ቅድስና አለ፣ የንግግር ቅድስና አለ፣ የአካሄድ ቅድስና አለ። በእግዚአብሔር ፊት መርፌ የሰረቀም በሬ የሰረቀም እኩል ነው። እግዚአብሔር የሚያበላልጠው የሚያሳንሰው ኃጢአት የለም። ብዙ ነገር አፋችን መርከስ የለበትም። ሐሳባችን መርከስ የለበትም። አመለካከታችን መርከስ የለበት። በጣም የረከሰ ዓለም በዝቷል። ብዙ ነገር አንዳንዱ በጠማማ ፖለቲካ አንደበቱ ረክሷል። አንዳንዱ በጠማማ ዘረኝነት አፉ ረክሷል። የጎጥ ይላል፣ የአገሬ የወንዜ የዳሬ ይላል፣ በየቡድኑ ይደራጃል። እናንተ እዚህ ደህና ስለሆናችሁ ነው የምናገረው። አላቅማ ማንንም። ጌታ ይባረክ። ግን እንደ አገልጋይ ግን ውስጤ ላይ ሲመጣ መናገር ግዴታ ነው። አሜን። ውራባጃንያስ እግዚአብሔር አለ እያልኩ ነው። ክብር ለጌታ ይሁን። አሜን ነው ወይ? ስለዚህ መርከስ የለበትም። ድርጊታችን፣ አካሄዳችን፣ ህይወታችን በቅድስና፣ ቤታችን፣ ኑሯችን ያ ያለ ትላንት እንዳልኩኝ ያ ያለ ሰው ፊት ነው compromise ማድረግ የምንችለው። እግዚአብሔር ፊት ጋር እንደዚህ አይደረግም። እግዚአብሔር የሚባላ አምላክ ነው። የፍቅርም አምላክ ነው፣ የእሳትም አምላክ ነው። ቸርም ነው፣ መሐሪም ነው፣ ተቆጪም ነው። ተወደዳችሁ የእግዚአብሔር ቤተሰቦች፣ ጌታ በደጅ ነው። ስለዚህ እግዚአብሔርን በመፍራት በትህትና በትህትና ስንኖር፣ እግዚአብሔር በሰጠን ዘመን እንዴት እንኑር? እግዚአብሔርን በመፍራት እንደገናም ደግሞ በትህትና። ትህትና በጣም ወሳኝ ነው። በእግዚአብሔር ቤት በጣም ወሳኝ ነው። እርስ በርስ ባለን ግንኙነት መካከል ትህትና በጣም ወሳኝ ነው። አንዱ አንዱን respect ማድረግ አለበት። በቃ በትልቁ በትንሹ ሁላችንም ባህላችንም እኮ አለ፣ ካከበርከኝ ነው ማከብርህ የሚል። ስለዚህ መከባበር፣ እርስ በርስ መዋደድ፣ ለማንም የምን ዕዳ አይኑርባችሁ ነው የሚባለው። የፍቅር ዕዳ አይኑርባችሁ። ባለ ዕዳዎች ዕዳችሁን ክፈሉ፣ እንክፈል። ፍቅር ፍቅር ኢየሱስ ነው። መዝሙሩን እንዘምራለን፣ ግን እንትና ይተናነቀናል፣ ይቅር ለማለት ይተናነቀናል፣ ለመተቃቀፍ አንዳንዱ ይላል ድልድል ይሸተኛል። ምን መዝሙር አለ አይደለ? እየተወዛወዘ ድልድል ይሸተኛል እያለ አታሳየኝም። የሆነ እኮ ነው የተቀየመውን ሰው ነው እና ያበሳጨውን ወይም ያናደደውን ሰው የዚህን ሰውዬ መጨረሻ አታሳየኝም። ዛሬም እኮ አለች፣ አትደፋውም፣ አይደፋም፣ ያኖራታል፣ ያኖረዋል። እግዚአብሔር ማንንም የመድፋት ፕሮግራም የለው። የመለወጥ ፕሮግራም ነው ያለው። የመቀየር ፕሮግራም ነው ያለው። አረ ሃሌሉያ! በኢየሱስ ስም አፋችሁ ላይ እግዚአብሔር ምሕረትን ያኑረው። ምንድን ነው የምናገኘው? አዎ፣ ተወደዳችሁ የእግዚአብሔር ቤተሰቦች፣ እኛ እኮ የፍቅር ልጆች ነን። ከፍቅር እንጀራ በልተናል። አሜን። ከአንድ መንፈስ ጠጥተናል። እግዚአብሔር አባታችን ነው። ክብር ለስሙ ይሁን። ሃሌሉያ። እና ይህን ማሰብ አለብን። እና ሌላው ደግሞ የእግዚአብሔርን ሐሳብ በመፈጸም፣ የእግዚአብሔርን ሐሳብ በመፈጸም ዳዊት በዘመኑ የእግዚአብሔርን ሐሳብና ፈቃድ እንደፈጸመ እንዳገለገለ ልክ እንደ ዳዊት መጨረሻ ላይ ከአባቶቹ ጋር ተጨመረ፣ ተቀላቀለ፣ ጨረሰ። በእግዚአብሔር ሐሳብ ኖረ። ሌላው ወሳኙ ነገር እዛው በተሰጠን ዘመን እንዴት እንኑር? ምጽአቱን በመጠባበቅ። ይሄ ሊረሳ አይገባም፣ ልንተው አይገባም። ምጽአቱን በመጠባበቅ ሁል ጊዜ ይመጣል። መኪናችሁ ውስጥ ሆናችሁ drive እያረጋችሁ ራባሻንያስ ይመጣል፣ ንጉሴ ይመጣል፣ ኢየሱሴ ይመጣል፣ የነፍሴ ናፍቆት ይመጣል። ኢየሱስ ይናፍቃችሁ። ስለዚህ ነው ዕብራውያን 11 ከ9 እስከ 10 ላይ ያለው የምትመጣ ከተማን ይጠባበቁ ነበረ ይላል። የምትመጣ ከተማን ይጠባበቁ ነበረ። በእንግድነት በሚኖሩባት ዓለምና ምድር ውስጥ ላይ እንግዶችና መጻተኞች እንደሆኑ ያምናሉ። የራሳቸው እንዳልሆነ ይገባቸዋል። ግን ሌላ የሚመጣ መንግስት አለ፣ የሚመጣ ከተማ አለ፣ ሌላ በጉ ብርሃን የሆነበት አገር አለ። ረሃብ የሌለበት፣ ችግር የሌለበት፣ ጦርነት የሌለበት፣ መከራ የሌለበት፣ ይሄ ትንሽ ትልቅ የሚባል የሌለበት በጉ ብርሃን የሆነው ከተማ ኢየሩሳሌም። ሃሌሉያ! የንጉሥ ከተማ፣ ከእሱ ጋር አብረን የምንኖርበት፣ ከእሱ ጋር አብረን የምንከብርበት፣ ቅድም እንደተዘመረው ዝማሬ 24 ሰዓት የምንዘምርበት፣ ስብከት የሚቆምበት፣ በስብከት የማትጨቀጨቁበት፣ ጨቀጭቃችኋለን እኮ፣ የማትጨቀጨቁበት፣ ዝም ብላችሁ worship የምታደርጉበት። ሃሌሉያ ሃሌሉያ። ይሄ ያለ ሶስተኛውና የመጨረሻ ይህን ተናግሬ ልጸልይ። በተሰጣቸው ዘመን የተጠቀሙ ሰዎች ምንድን ነው reward ኣቸው? በተሰጣቸው ዘመን የተጠቀሙ ሰዎች ምላሻቸው፣ ክፍያቸው ምንድን ነው? ምንድን ነው? እሺ ዘመን ተሰጣቸው። እሺ በተሰጣቸው ዘመን ኑሩ የተባሉትን ህይወት የኖሩ፣ በተሰጠ ህይወት የኖሩ፣ በንጽህና የኖሩ፣ በቅድስና የኖሩ፣ በታማኝነት የኖሩ፣ በፈሪሃ እግዚአብሔር የኖሩ፣ በትህትና የኖሩ፣ እግዚአብሔርን እየወደዱ እየተሰጡ የኖሩ ሰዎች በመጨረሻ ምንድን ነው በተሰጣቸው ዘመን ውስጥ የሚኖሩ ሰዎች፣ የኖሩ ሰዎች በተሰጣቸው ዘመን የሚጠቀሙ ጥቅማቸው ምንድን ነው? በስተመጨረሻ አንዱና የመጀመሪያ አክሊል ይጠብቃቸዋል። ሃሌሉያ! ዘመናቸውን ያላዝረከረኩ፣ ዘመናቸውን በእንቱ ፈንቱ ያልጨረሱ፣ ዘመናቸውን ጥንቅቅ አድርገው የተጠቀሙ፣ እግዚአብሔር ከሚንዛዛ ዘመን ያድነን። የተንዛዛ ዘመን አይስጣችሁ። የስቃይ ዘመን አይስጣችሁ። ራሻላ ባራላ። እኔ ጌታን ጠይቄያለሁ። ሁለት ነገር ነው የጠየቅኩት። ወይ እያገለገልኩ እንዲመጣ፣ ወይ ደግሞ ጊዜ ሲደርስ ምንም ሮስታና ማኖስ እያልኩኝ። ኢየሱስ ጌታ ነው። አሜን ነው ወይ? ምን ነው ፈራችሁ ለመሄድ? ፈራህም አልፈራህም ትሄዳለህ እንዴ? ኢየሱስ ጌታ ነው። እስኪ ጮክ ብላችሁ እሄዳለሁ በሉ። የድሮ አባቶች እሄዳለሁ ሲባል እልልታው፣ ጩኸቱ ሊሄድ ነው። አንድ በመጨረሻ እድሜ መጨረሻ እስትንፋሱ ላይ ልክ ዶክተሩ ሲነግረው አሁን የቀረህ አጭር ደቂቃ ነው ተብሎ ሲነገረው፣ wow ዶክተር፣ ኢየሱስን በቅርቡ ላየው ነዋ። ኧረ ሃሌሉያ! ኢየሱስን የማየት ናፍቆት ይግባባችሁ። የኔን ክብር፣ የኔን ውበት፣ የኔን እድል ፋንታ፣ ዘላለሜን የያዘውን ዘላለም የሚባለው እሱ ጋር ያለውን አምላክ እኔ ሳገኘው እላለሁ እንዴት እንደምሆንበት፣ እንዴት እንደምጠመጠምበት ተምተም እምል ነው የሚመስለኝ። እግሩን ምስም ይመስለኛል፣ እጁን ምስም ይመስለኛል። ወይኔ ኧረ በኢየሱስ የሆነ ልባችሁ ይሙቅ። ምን ልቀይረው እንደ ስብከት? ራማንቲያስ ኢየሱስን ስታገኙት ከፍ አድርጋችሁ የኔ ፍቅር፣ የኔ ውድ፣ ኢየሱስ በሉ። ጮክ ብላችሁ ኢየሱስ በሉ። ሁል ጊዜ በሉ ትናፍቀኛለህ። ክብር አለ። ደግሞ ይሄ ምድር ይወደዳል እንዴ? ይሄ ምድር ይናፈቃል እንዴ? እኔ በተለያየ ትምህርት፣ በተለያየ አመለካከት፣ በተለያየ ነገር አንዳንድ ጊዜ ይሄንን አሟልቼ ትላላችሁ። እዚህ ምድር ላይ ያለው ጎዶሎ እናንተ እስክትሄዱ አይሞላም። በተለይ ደግሞ የአገር ቤቱ አይሞላም። እናንተን ይጨርሳል እንጂ አይሞላም። አይሞላም። አክስት፣ አጎት፣ አገር ሙሉ ነው። ያንቺን ስቃይ አያውቅም፣ አያውቅም ያንተን ስቃይ። ዝም ብለህ የምታፍስ ይመስለዋል። ዝም ብለህ። ስለዚህ እዚህ ምድር ላይ አይሞላም። እዚህ ምድር አይናፈቅም። የሚናፈቅ አገር አለ። የሚጓጓለት አገር አለ። ኢየሱስ ምን አለበት ዛሬ ቢመጣ? ኢየሱስ ጌታ ነው። ቢመጣ እንኳን ቢመጣ ordination ኑ ሳያልቅ አይምጣ አይልም። እሱ በውስጡ already እሱ ተደርጓል እኮ፣ ያኔ ሲያስበው ሲጠራ ተደርጓል። ነግራችኋለሁ አይደል? በቀደም ትላንት ነው መቼ ነግራችኋለሁ አይደል? ሳላገባ አይምጣ እንዳለ ምን ማግባቱም ይቅር ይምጣ። ሻላባስ ኢየሱስ ጌታ ነው። እኔ ሁል ጊዜ ቤት እሄዳለሁ እላለሁ፣ እሄዳለሁ። እነዚህን አራት ልጆች ለማጥለህ ነው የምትሄደው ትለኛለህ። እኔ አላመጣው፣ እንሄዳለን። ኢየሱስ ጌታ ነው። ደስ ይለኛል። ስሙን ስጠራ ደስ ይለኛል። እሄዳለሁ የሚለውን ሳስብ ደስ ይለኛል። ይሄ መንፈስ ይግባባችሁ። አክሊል፣ አክሊል ይጠብቃችኋል። አክሊል በተሰጣቸው ዘመን ውስጥ የተጠቀሙ ሰዎች፣ የሰሩ ሰዎች፣ የደከሙ ሰዎች፣ ዋጋ የከፈሉ ሰዎች፣ ጥርሳቸውን ነክሶ ከውጭ ከውስጥ ያለውን ጦርነቱን ሰልፉን እየጠጡት። እኔ ዛሬ ላይ ይኸው በእናንተ በጌታ ፊት እኔ ዛሬ ላይ ጌታ ለአገልግሎት ቢጠራኝ በምንም ተአምር እሺ አልለውም። እሺ በሚለው ዘመን እንኳንም ጠራኝ። ሂሳብ ሳልሰራ፣ የሰው እንትኑን የሰው ፊት ሳላቅ እንዲህ። ስለዚህ ያ እንኳን አሁን ላይ እንዲህ ጎበዝ። እኔ እኮ የመጀመሪያ መልእክት ሲነገረኝ ኮንፈረንስ ወደ ጌታ እንደመጣ እኮ ነው። ወደ ጌታ እንደመጣሁኝ የዘጠነኛ ክፍል ተማሪ ምናምን ሆኜ እና አንተ ልጅ፣ አንተ ብላቴና ቁም ተነስ አለኝ ሰባኪው እየሰበከ፣ ኮንፈረንስ እኮ ነው። ብድግ አልኩኝ። የመጣሁበት አመጣጥ ደግሞ የሚገርም ነው። በብዙ ሁኔታ ነው የመጣሁት እና ጌታን አግኝቻለሁ። በእርግጥ ደህንነት እየተማርኩ ነው፣ ግን አለቅ ብሎኛል። ነው ቁማሩንም ምኑንም እያረኩት ነው፣ እያምታታሁት ነበር። እና መጣሁ እንደምን በቃ church መጣሁኝ። ከዛ ቁም አለኝ፣ ቆምኩኝ። እና ቁም ስለኝ አቤት የዘፈቀብኝ ላብ ልነግራችሁ አልችልም። ዝም ብሎ ላብ፣ የኔ በላብ ነው ጮሆ የወጣው፣ በላብ ነው የወጣው። የአንዳንዱ ጮሆ ድምፅ አሰምቶ ነው። የኔ በላብ ነው የወጣው። ያን ቀን እርግጠኛ ነኝ። አንዳንዱን አፋሽጎ ነው የወጣው፣ አንዳንዱን በላብ ነው የወጣው፣ አንዳንዱ ጮሆ ነው የወጣው። ብቻ ይውጣ። የሚፈቅዱ አሉ እንዴ? ጮክ በሉና ብቻ ይውጣ በሉ። ይውጣ ምን ይሰራል እንዴ? ከዛ እና የሰራዊት ጌታ እግዚአብሔር እንዲህ ይልሃል፣ እንዲህ ይልሃል። እኔ እኮ መጀመሪያ ላይ እችኛውን ለመናገር ፈልጌ ነው፣ እሷን ረስቼ ላልፍ ነበረ። እና አንተ ሌላ ምናምን እንደዚህ መልእክት ሲነገርም ሰምቼ አላውቅም። እና አንተ ስለኝ ከዛ አንተ ቀዩ፣ ያኔ ቀይ ነበርኩኝ፣ ቀይ ነበርኩኝ። Church ነው ያጠቆሩን። እንዴ እንዴ! ከልቤ እኮ ነው የምወዳችሁ የእግዚአብሔር ቤተሰቦች፣ ከልቤ ነው ነገር። አንተ ቀይ እንዴ! ከዛ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በፊት ለፊት የከፈተ በር ሰጥቼሃለሁ። ማንም ሊዘጋብህ አይችልም። በታላላቆችና በትናናሾች ፊት አቆምሃለሁ። በምድሪቷ በስፋቷና በርዝመቷ አስኬድሃለሁ። አንተ የቤቴ አገልጋይ ነህ። አቤት ዛሬ ቢነገረኝ በጭንቅላቴ ነበረ መቆመው። ያኔ ምንም አልሆንኩም። እንደ ስልክ እንጨት ነው የቆምኩት። አይገባኝማ። ግን መልእክቱን እስከ ዛሬ አረሰው። ይኸው ያ መልእክት ነው እናንተ ፊት ያቆመው። ሃሌሉያ። ምንም ምንም background ኡን ብታጠኑት ምንም ታሪክ የሌለው የሆነ ከተጨነባበሰ ከሳር ቤት ውስጥ የወጣ፣ በኩራዝ ተጨነባብሶ ያደገ፣ የሆነ የጋኔን ሰፈር የነበረ፣ ከዛ ሰፈር ላይ ዝም ብሎ መዘዘና ዝም ብሎ ነገር ፈለገና፣ ሃሌሉያ፣ አሜን ነው ወይ? ከዛ እኔ በቤተሰብ ውስጥ አንድ አራተኛ ልጅ ነኝ። ሁሉንም ከታላቅ እስከ ታናሽ፣ ከእናት እስከ አባት ሁሉንም ሲቃወሙኝ የነበሩትን ሁሉ ገቢ አድርጌ፣ ግባ፣ ኢየሱስ ጌታ ግባ፣ ፑራታንያስ፣ የአንቺ ጌታ ያስተማምናል። የአንቺ ጌታ ያስኮራል። አረ ሃሌሉያ! የደከመን ስንመስል ብርቱዎች ነን። የተጣለን የተተወን ስንመስል፣ የተረሰን ስንመስል ንጉሥ ያከበረንን። አረ ሃሌሉያ! በተሰጣችሁ ዘመን ውስጥ ዘመን ከተጠቀማችሁ ከሰራችሁበት አክሊል ይጠብቃችኋል። አክሊል። አንድ ሰው ያለውን ነገር ብናገር ደስ ይለኛል። አንዳንድ ሰዎች አለ በእግዚአብሔር መንፈስ በደህንነት አቅጣጫ ሁሉም እስከ ፍጻሜ የሄዱ፣ ድነታቸውን የጠበቁ፣ እስከ መጨረሻ የሄደ ሁሉ፣ እስከ ፍጻሜ የሄደ ሁሉ ይድናል አይደል የሚለው? የእነንትና እንዳሰሙት already አንዴ save ተደርገሃል፣ ድነሃል፣ ምንም ብትሆን ምንም አትሆንም የሚለው መንፈስ የእባቡ ትምህርት ነው። መዳናችሁን ስንት ጊዜ ፈጽሙ ነው የሚለው? ዕለት ዕለት ሁል ጊዜ ፈጽሙ ነው የሚለው። እንዲህ ምንም እንደፈለግ ሆነ የሚል የእባቡ ትምህርት ነው። እና መዳናችንን ድነናል፣ ግን ድነናል። እና ይልና አንዳንድ ሰዎች አለ እግዚአብሔር መንግስት ሲገቡ አለ አንዳንድ ሰዎች ሹልክ ብሎ ነው የሚገቡት አለ። ሹልክ ብሎ ከመግባት ያድናችሁ። ቆይቶ ይገባችኋል። ሹልክ ብሎ መግባት ምን መሰላችሁ? ምንም አክሊል የሌላቸው፣ ምንም ያልሰሩ፣ 30፣ 40 ዓመት፣ 50 ዓመት ገንዘባቸው አልሰራ፣ እውቀታቸው አልሰራ፣ ጉልበታቸው አልሰራ፣ የሆነ ነገራቸው አልሰራ፣ ዝፍዝፍ ብሎ የተቀመጡ መንግስተ ሰማያት ሲገቡ ሹልክ ብሎ ነው የሚገቡት። እነዛስ ኮከብ ተደርድሮ መላእክት እያጨበጨቡ፣ መጽሐፍ የሚለው ትዝ አይላችሁም? አታስታውሱትም? አንዳንዶችን ከእሳት የሚናጠቁ ይላል። አሜን ነው ወይ? እንዲህ አይነት ሰዎች ይላል እንደ ከዋክብት ይደምቃሉ። ለምትደምቁበት ስራ እግዚአብሔር ያነሳሳችሁ። ለምን ክፍሉን አላነበውም? ሁለተኛ ጢሞቴዎስ 4:8 ላይ እንደዚህ ይላል። ከ7 ጀምሬ ላንብብ። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን እጠብቃለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። ጻድቅ ፈራጅ የሆነው ምንድን ነው? መልካሙን ገድል ተጋድያለሁ። እዚህ ጋር ሌላ ስብከት አለ። የሆነ ዘመን ላይ ጌታ ካልመጣ ከመጣው ሰብካችኋለሁ፣ ከተናገረኝ ማለት ነው። ለምንድን ነው የምንጋደለው የሚል አለ። የሰው ተጋድሎ በዝቷል። አንዱ ለክብሩ ይጋደላል፣ ለስሙ ይጋደላል፣ ለወንበሩ ይጋደላል፣ ለብዴና ይጋደላል፣ ለስልጣን ይጋደላል፣ ለብዙ ነገር ይጋደላል። እንድንጋደልለት የተፈለገው ዓላማ ተዘንግቶና ተጥሎ፣ ሐዋርያው ጳውሎስ ግን ምንድን ነው የሚለው? መልካሙን ገድል፣ ሃሌሉያ፣ እግዚአብሔር መልካም ነው ያለውን መልካሙን ገድል፣ የሚያሸልመውን ገድል፣ የሚያስጨበጭበውን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ምንም ዕዳ የለብኝም፣ ሁሉንም ጨርሻለሁ ይልና ከዛስ ሃይማኖቴን ጠብቄያለሁ፣ ወደፊት ከፊቱ ስላለው ነገር ወደፊት የጽድቅ አክሊል ተዘጋጅቶልኛል። የጽድቅ አክሊል ሽልማት። እናንተ እግዚአብሔር ባሪያዎች፣ እዚህ ቤት ያላችሁ ቅዱሳን፣ የኖራችሁለት ህይወት ያሸልማል። የከፈላችሁለት ዋጋ ያሸልማል። ስለዚህ ይሄንን ያለው ጻድቅ ፈራጅ የሆነው ጌታ ያን ቀን ለኔ ያስረክባል። እሱ ነው የሚያስረክበው ራሱ በጉ። ኧረ ሃሌሉያ! ሞትንና የሞትን ኃይልና ጣር አጥፍቶ የተነሳው፣ ኧረ ሃሌሉያ! የአብ ልጅ የናዝሬቱ ኢየሱስ ልክ ይመጣና ጳውሎስ ሲመጣ ያንን የድልን አክሊል ከእጁ ይቀበላል ሽልማቱን። እናንተ ስሩ እንጂ፣ ሩጡ እንጂ፣ ድከሙ እንጂ ከኢየሱስ እጅ የምትቀበሉት ሽልማት አለ። ከእሱ እጅ የምትወስዱት አክሊል አለ። ሌላውና የመጨረሻው በጌታ ግብዣ እንደ አዕማድ ይሆናሉ። እነዚህ በተሰጣቸው ዘመን የተጠቀሙ ሰዎች ምን ይሆናሉ? በጌታ ግብዣ እንደ አዕማድ፣ እንደ ዋና ሆኖ ይቀመጣሉ። በበጉ ሰርግ ላይ፣ በበጉ ሰርግ እራት ላይ። ሌላው ከጌታ ጋር ይነግሳሉ። አብረን ምንነግስ ነን ይላል። ክብር ለኢየሱስ ይሁን። እንደ አዕማድ፣ እንደ ዋና ሆኖ ራእይ መጽሐፍ ላይ ምዕራፍ 3 ከ11 እስከ 12 ያለው ላይ ይሄን ነው የሚያወራ። ስለዚህ ወዳጆቼ በተሰጠን ዘመን ምን እያደረገን ነው? ያለን ትንሽ ቀን ነው። በጣም በጥቂት ሺዎች የሚቆጠር ነው ያለው። አሁን የቀራችሁ 29,200 ቀን ያላችሁ እንዳይመስላችሁ። በጣም አጭር ቀን ነው። ይህን እንዴት ነው ያመጣው እንዳትሉ፣ እናንተ በጣም ጥሩ የሂሳብ ተማሪዎች ስላላችሁ 80ውን በ365 ቀን አባዙትና ታገኙታላችሁ። የተወደዳችሁ የእግዚአብሔር ቤተሰቦች፣ በተሰጠን ዘመን ጥንቅቅ ብለን መስመራችንን ሳንለቅ ለእውነት ኖረን ለእውነት ሞተን ፍጻሜያችን ክብር ይሆናል። ክብር ለኢየሱስ ይሁን። ሃሌሉያ። ነገ ደግሞ ልዩ ጊዜ ነው። ጌታ እየጨመረ ነው የሚሄደው። የነገ ፕራስታኒያስ ልሳን ነው። አሜን። እግዚአብሔር ስንቶቻችሁ ናችሁ ዘመን የሰጣችሁ? ሃሌሉያ። ለአንዴና ለመጨረሻ ካጠገባችሁ ያለውን ሰው ዞር ብላችሁም ነክታችሁም ጨብጣችሁም በተሰጠህ ዘመን ምን እያደረክ ነው? አይ እንደዚህ በላቸው ይለኛል። እንደዚህ በላቸው ነው የሚለኝ ጌታ። በሰጠው ዘመን ምን እያደረክ ነው ይልሃል ጌታ በሉት። እንጸልይ።